የኢትዮጵያ ብሔራዊ ምርጫ ቦርድ ምክር ቤት ምክትል ሰብሳቢ አቶ ውብሸት አየለ የታሰሩ የኦነግ ከፍተኛ አመራሮችን በተመለከተም ለሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ በደብዳቤ ማሳወቃቸውን ለአሜሪካ ድምፅ ገልጸዋል። ገዢው ፓርቲን ጨምሮ የፖለቲካ ፓርቲዎች አባል በሆኑበት ኮሚቴ አማካኝነት የፖለቲካ አመራሮች ሲታሰሩም ሆነ ችግር ሲያጋጥማቸው ችግሩን የመፍታት ቀደም ያለ ልምድ እንደነበር የገለጹት አቶ ውብሸት የታሰሩ የኦነግ አመራሮችን ጉዳይም በዚህ ኮሚቴ በኩል ለመፍታት ቢሞከርም ውጤት ማምጣት ሳይችል መቅረቱ ይናገራሉ።
ለእነኚህ ሰዎች አልሰራም። ለእነኚህ ለሰባት ሰዎች ያቋቋምነውን ኮሚቴ ገዢው ፓርቲ ያለበት ኮሚቴ ነው። የትም መድረስ አልቻለም። በዚህ ምክንያት ግንቦት 2 2015 ላይ ለሕዝብ ተወካዮች ምክር ቤት የዴሞክራሲ ተቋማት ቋሚ ኮሚቴ የ9 ወር ሪፖርት ስናቀርብ ካጋጠሙን ተግዳሮቶች መሀል አንዱ ይህንን አድርገን አቀረብን። አሁን ይህንን አድርገን ግንቦት 2 2015 ስናቀርብ ግንቦት 7 2015 የኦሮሚያ ክልል ፕሬዚደንት ልዩ ትኩረት ሰጥተውት ወደ እኛ ቢሮ ሰው ላኩ። የተላኩት ሰዎች ደግሞ በክልሉ ውስጥ ከፍተኛ ኃላፊነት ያላቸው፣ ለምሳሌ የጽህፈት ቤታቸው ኃላፊ አቶ ሞገስ ኦዳ፣ የአማካሪያቸው አቶ ከድር ማሞ፣ የፖሊስ ኮሚሽን ምክትል ኮሚሽነሩ አቶ ዘሪሁን ዱጉማ፣ የማረሚያ ቤቶች ኃላፊ ኮማንደር ብርሃኑ ተረፋ፣ የፍትህ ቢሮ ኃላፊ አቶ ጉዮ ባሪ፣ እነኚህ ናቸው የመጡት። እና ውይይታችን ያው ያለፈው ነገር ምን ደረጃ ላይ እንደደረሰና ከዚህ በኋላ ደግሞ እንዴት መፍትሄ ይሄ ጉዳይ ሊያገኝ እንደሚችል ነበረ። ከዚህ በኋላ በቅርበት እንደምንሰራም ቃል ተገባብተን ተለያየን። ከዛ በኋላ እንደገና የእነኚህ ሰዎች ጉዳይ እንደገና በአቤቱታ ቀረበ።
የኦሮሞ ነጻነት ግንባር ኦነግ ህዝብ ግንኙነት ኃላፊ የሆኑት አቶ ለሚ ገመቹ በእስር ላይ ስለሚገኙ ሰባት ከፍተኛ አመራሮችና አባላቱ ላይ መጠነ ሰፊ ሲሉ የገለጹት እስራት መካሄዱን ገልጸው ይህንንም ብሔራዊ ምርጫ ቦርድ ጨምሮ ለሚመለከታቸው አካላት ሲያሳውቁ መቆየታቸውን ተናግረዋል። ጉዳዩ ወደ ህዝብ ተወካዮች ምክር ቤት የደረሰውም እነዚህ ሙከራዎች ታልፈው እንደሆነ ገልጸዋል።
ስለ እነዚህ ሰዎች በተደጋጋሚ ስንጠይቅ ነበረ። ሌሎችንም አሉ። እነዚህ ከፍተኛ አመራሮች የሆኑትን ግን ከቦታ ወደ ቦታ እያዘዋወሩ እንዲሁም ደግሞ አንዳንድ ጊዜ ደግሞ እምብዛም ደብዛቸውን ሲያጠፉበት የነበረበት ሁኔታ ነው ያለ። ስለእነዚህ በተደጋጋሚ ስንጠይቅ የነበረው የኢትዮጵያ ብሔራዊ ምርጫ ቦርድ እሱም በራሱ በኩል ያለውን በተዋረድ ያለው የመንግስት አካላትን እየጠየቀ ነው የነበረ። የኦሮሚያ ብሔራዊ ክልላዊ መንግስት እና ፕሬዚዳንት ጽህፈት ቤት፣ የኦሮሚያ ፖሊስ ኮሚሽን፣ የኦሮሚያ አቃቢ ህግ ጽህፈት ቤት ወይ ደግሞ ፍትህ ጽህፈት ቤት እና ሌሎችንም አካላት ጠይቅ እንደነበረ በእኛ በነዛ አካላት በጻፈው ደብዳቤዎች ሁሉ እኛንም ሲያሳውቀን ነው የነበረው።
የቦርዱ ምክትል ሰብሳቢ አቶ ውብሸት አየለ ቦርዱ ኮሚቴ አቋቁሞ እስረኞችን ለማግኘት ያደረገው ሙከራ ባለመሳካቱ ጥር 22ና ግንቦት 19 2016 ዓ.ም በጻፏቸው ሁለት የአቤቱታ ደብዳቤዎች ጉዳዩን ለዲሞክራሲ ጉዳዮች ቋሚ ኮሚቴ ማሳወቃቸውን ተናግረዋል።
ከእስር ቤት እስር ቤት እየቀያየሯቸው ይሉናል ቤተሰቦቹ። እዚህ እስር ቤት ነው ሲባል እዛ ስንሄድ አናገኝም። እንደገናም ለባለስልጣኖቹም በተለይ ለፖሊስ ኮሚሽን ስንጽፍም አናገኝም። ለኦሮሚያ ፖሊስ ኮሚሽን ማለት ነው። ከዚህ በኋላ እንግዲህ ክልል ፕሬዚደንት ለራሳቸው ህዳር 24 2016 ዓ.ም ደብዳቤ ጻፈ። ይሄ ነገር አሁንም ከህዳር 24 2016 በምንም መልስ ሳናጣ ጥር 22 2016 እና ግንቦት 19 2016 ሁለት ደብዳቤዎችን ለህዝብ ተወካዮች ምክር ቤት ለዴሞክራሲ ተቋማት ቋሚ ኮሚቴ ከዚህ በፊት ተግዳሮቱን ሪፖርት ላደረግንለት ማለት ነው ጻፍን። የደብዳቤያችንም እነኚህ ሰባት አመራሮች ላይ እስር ቤት እንደሚቀያየርባቸው፣ የታሰሩበት ጉዳይ በግልጽ እንደማይታወቅ፣ ፍርድ ቤት እንዳልቀረቡ፣ የአያያዝ ሁኔታቸው አሳሳቢ እንደሆነ እነኝህን አሁን የጠቀስኩልህን ከፓርቲው ያገኘናቸውን አቤቱታዎች መሰረት አድርገን ነው የጻፍነው። ይህንኑ ከፓርቲው ያገኘነው ደብዳቤ አባሪ አድርገን ለቋሚ ኮሚቴው፣ ለህዝብ ተወካዮች ምክር ቤት ዲሞክራሲ ቋሚ ኮሚቴው እነኝህን ያልኩህን ሁለት ደብዳቤዎች ስንጽፍ ለፕሬዚደንቱ የጻፍነውን ደብዳቤ፣ ለኦሮሚያ ፕሬዚደንት እና ሌሎችም relevant የሆኑ ደብዳቤዎችን ሁሉ አያይዘን ነው የላክነው። አዎ እውነት ነው። ለህዝብ ተወካዮች ምክር ቤት ለዲሞክራሲ ቋሚ ኮሚቴ ሁለት ደብዳቤ ጽፈናል።
በዚህ ጉዳይ ላይ የአሜሪካ ድምፅ ምላሻቸውን የጠየቃቸው የሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለንም የቀረቡትን ደብዳቤዎች እንደማያስታውሱ ገልጸው ጉዳዩን ቋሚ ኮሚቴው መፍታት ሕጋዊ ስልጣን እንደሌለው በመግለጽ መታየት ያለበት በፍርድ ቤት እንደሆነ ተናግረዋል።
ደብዳቤው መድረሱ አላስታውስም። ከዛ በፊት ግን በውይይቶቻችን እንዲህ አይነት ነገር ተነስቶ ነበር እና አንድ ዙር ውይይት እንዳረጉ እነሱ ራሳቸው ምርጫ ቦርድ እና የሚመለከታቸው አካላት እንዳረጉ አስታውሳለሁ። ከዛ በኋላ የሚኖረው ጣልቃ ገብነት ግን ጉዳዩ በፍርድ ቤት ማለቅ ያለበት ስለሆነ እኛ ጋር የሚመጣ ነገር የለውም። ማለት በአላግባብ የተያዙ ከሆነ የሚለቀቁበት ስርዓትም ስላለ፣ የህግ ስርዓት ስላለ፣ habeas corpus ስላለ፣ አካል ነጻ የማውጣት መብት ስላለ በዛ በኩል ነው መብቶቻቸው የሚያስከብሩ። ግን ዋናው ነገር ምንድነው? ደብዳቤው ቢመጣም ባይመጣ አስተዳደራዊ ጉዳይ አይደለም። ጉዳዩ በፍርድ ቤት መሄድ ያለበት ጉዳይ ነው። ስለዚህ ጉዳዩ በፍርድ ቤት እንዲያውም እዚህ በፊትም ተነጋግረናል። በዚህ መሰረት እንዲሆን ሰዎቹም ፓርቲውም ወደ ፍርድ ቤት ጉዳዩን ቢያመለክት ነው የሚሻል ብለናቸዋል እንጂ የቋሚ ኮሚቴ ገሌን ፍታ ገሌን እሰር የማለት ስልጣን የለውም።
የፓርቲው ቃል አቀባይ አቶ ለሚ የእስረኞቹ ሁኔታም አሳሳቢ መሆኑን ጠቁመዋል።
እስረኞቹ ያሉበት ሁኔታ በጣም የሚያሳዝን ነው። አንድ ፍርድ ቤት ደርሶ ወይ በፍርድ ቤት የተፈረደባቸው ሳይሆን ስርዓትና ፖለቲካ የፈረደባቸው የፖለቲካ እስረኞች ሆነው ያለአንዳች ክስ፣ አንዳንዶቻቸው ደግሞ ከነጭራሹ ፍርድ ቤት ያልቀረቡ እና አንዳንዶቹ ደግሞ ፍርድ ቤት ደርሶ ፍርድ ቤት ራሱ ነፃ ነው ያለ፣ እንደዚሁም ደግሞ አቃቢያን ሕጉ ራሱ ሊያስከስ የሚችለው የለም ብሎ የለቀቁ ነው። እነዚህ ሰዎች አሁን ላይ ያሉት አንዳንዶቹ በጣም በጽኑ ህሙማን ሆነው በሰው እገዛ የሚንቀሳቀሱት አሉ። አጠቃላይ ደግሞ ድርጅት ለእነዚህ ሰዎችና ለሌሎች ድርጅታችን ሰዎች ስጋት አለብን። ስጋቱም ደግሞ የፖለቲካ ኦፊሰራችን ግድያን ተከትሎ ይህንን ስጋታችን አሁንም ደግመን ደጋግመን በአጽንኦት የምንጠይቀው ህዝብም እንዲሰማን የዓለም ማህበረሰቡም እንዲሰማን እንዲረዳን እና እንዲረዳን የምንፈልገው እነዚህ ሰዎች ችግር ውስጥ እንዳሉ እኛም እንደ ድርጅት የነበረን ችግሮች እየገፋን ችግሮቹንም ችለን እየተገፋን እንድንሆን አሁናዊ ያለንበት ሁኔታ ይሄ ነው። ይሄንን ደግሞ ምርጫ ቦርድም በዚህ መልክ ነው የገለጸልን።
ረዥም ጊዜያት ካለ ፍርድ ታስረዋል የተባሉት የኦነግ ከፍተኛ አመራሮችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽንና ሂዩማን ራይትስ ዎች እንዲለቀቁ ባወጧቸው መግለጫዎች ጠይቀዋል። የኢትዮጵያ ብሔራዊ ምርጫ ቦርድም የፖለቲከኞቹ ጉዳይ እልባት እስከሚያገኝ ድረስ መወትወቱን እንደሚቀጥል ምክትል ሰብሳቢው አቶ ውብሸት አየለ ተናግረዋል። ለአሜሪካ ድምፅ አስማማው ነው፣ ዋሽንግተን ዲሲ።